በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መጽሐፈ ጤፉት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀሉን ታሪክ የምታስረዳ መጽሐፍ ክፍል 2። በዚያንም ምክንያት ወተፈስሑ አብየ ፍስሐ ሕዝብ ወአሕዛብ እድ ወአንስት አእሩግ ወሕፃናት። በዚያም ምክንያት ታላቁም ታናሹም ወንዱም ሴቱም ሕዝቡም አሕዛቡም በፍጹም ደስ ተሰኙ። መስቀሉን በተቀበሉበት መስከረም 10 ቀን አጼ ዳዊት ከሰራዊቶቻቸው ጋር ፈጽመው ደስ ተሰኙ፣ በዓልንም አከበሩ። ድምፃቸውንም ከፍ አድርገው አሰምተው እየጮሁ በእጃቸውም እያጨበጨቡ በእልልታ በእግራቸውም እየረገጡ በሆታ ካህናቱ በዝማሬ መስቀል ኃይልነ መስቀል ጽንዕነ እያሉ ከፍ ከፍ ባለ ደስታ በዓሉን አከበሩ። አጼ ዳዊትም ከደስታቸው ብዛት የተነሳ ስፍር ቁጥር የሌለው ግብዣ አድርገው ይህንንም ልማድ ምክንያት አድርገው እስካሁን ድረስ የኢትዮጵያ ነገስታት በዓሉን ያከብራሉ። በስንክሳር እንደተጻፈ ስሙንም የአጼ መስቀል በዓል ብለው ሰየሙት። ይህን የፈለጉትን መስቀሉንና ስዕላቱን ከተቀበሉ በኋላ እንደ ጥንቱ እንዲጠቀሙበትና እንዲጠጡ ግድቡንም አስነስተው የአባይን ውሃ በጥንተ ልማዱ ይሄድላቸው ዘንድ ለቀቋቸው። መጽሐፈ ስንክሳር እንዲህ ይላል። የስንክሳርን አርኬውን ተመልከት። ሀተታ አጼ ዳዊት ወደ ግብጽ ሊዘምቱ ከበረሃ ሲደርሱ አንድ ባህታዊ እሱ ለብቻው አጽፉ መጽሐፉና መቋሚያው ለብቻው ወድቆ አገኙ። ይህ ምንድን ነው ብለው ቢጠይቁ እነዚህማ የሀገራችን ምእምናን ናቸው። ጌታ ከተሰቀለበት ኢየሩሳሌም ሂደን እጅ እንነሳለን፣ ከበረከቱ መስቀሉን እንካፈላለን ብለው ሲሄዱ ከበረሃ ሲደርሱ በችግር በውሃ ጥም እያለቁ ከበረሃ ወድቀው ይቀራሉ ብለው ነገሯቸው። እሳቸውም ሰምተው ይህንንም የወደዱትን ላላመጣላቸው መቼ መለሳለሁ ብለው በፍጹም ቆራጥነት አምጥተውታልና ከዚህም አንስቶ እስካሁን ድረስ ለሚነሱ ነገስታት ሁሉ ኃይል ጽኑ ሆኗቸው ኑሯል። እንዲህም አለ። ወምዝ ጠብልሎ በልብስ መንግስቱ ለመስቀለ እግዚእነ ወለስዕለተ እግዝእትነ ወለስዕለ ኩርአተ ርእሱ ወለታቦተ ሚካኤል። አጼ ዳዊትም የጌታችንን መስቀል የእመቤታችንና የኩርዓተ ርእሱን ስዕል የቅዱስ ሚካኤልንም ታቦት በክብር ተቀብለው በልብሰ መንግስታቸው አጎናጽፈው አስቀመጡ። ሕዝቡም ያከብራቸው ዘንድ አዘዙ። ካህናቱም በቀንና በሌሊት ይጸልዩባቸው ዘንድ በየጊዜው መስዋዕት ይሰዋባቸው ዕጣንም ያሳርጉባቸውም ዘንድ አዘዙ። ይህን ከሰሩ በኋላ ወደ ሀገረ መንግስታቸው ኢትዮጵያ ይመለሱ ዘንድ አስበው ተነሱ። በተነሱም ጊዜ ጳጳሳቱን፣ ቀሳውስቱን መስቀሉንና ስዕሉንም ተሸክመው ይነሱ ዘንድ አዘዙ። ይህንም አስይዘው ሲመጡ ከባህር ደረሱ። ከባህሩ ሲደርሱ ሞገድ ተነሳባቸው። ቅዱስ ሚካኤል ተገልጾ ሞገዱን ጸጥ አድርጎ አሻግሯቸዋል። በጎዳናቸውም እባብና ዘንዶ የበዛበት ነበርና በተአምራት እያጠፋላቸው መጥተዋል። በስሙ የተቀረጸውንም ጽላት ክቡር ከሚሆን ከመስቀሉ ጋር ተቀብለው አስይዘው ይጓዙ ነበርና ይህንንም ተአምራት ስላደረገላቸው በስንክሳር እንደተጻፈ ንጉሱ፣ ሕዝቡ፣ ሰራዊቱም መኳንንቱም አንድ ሆነው መስከረም 12 ቀን የቅዱስ ሚካኤልን በዓሉንም አከበሩ። የመስቀሉን በዓል ቀደም ሲል መስከረም 17 ቀን እስዋን ሆነው አከበሩት። በዓል የበለጠ አድርገው እስከ 7 ቀን ድረስ በዝማሬ አከበሩ። ስለዚህም ነገር ሊቁ ቅዱስ ያሬድ ቅዱስ ሚካኤል ታቦት ከመስቀሉ ጋር ከዚህ ቦታ መጥቶ እንዲቀመጥ ትንቢት ተገልጾለት አስቀድሞ ሀበ ደብረ ቅዱስ ነሐውር ሀበ ሚካኤል ሊቀ መላእክት ህየ ንሰግድ ኩሉነ ሀበ ቆመ እግረ እግዚእነ ብሎ ተነግሮ ነበርና ይህኑ ለመፈጸም ሲሉ እስመ ስሙ ይመርሆ ሀበ ግብሩ እንዲል አባታችን አቡነ ሚካኤል በስሙ ስለተጠሩ በስሙ ስለከበሩ የስማቸው መታሰቢያ ይሆን ዘንድ ይህኑ ታቦት በስተ ምዕራብ በኩል ቤተ ክርስቲያን አሰርተው አስቀምጠውታል። ታምራቱም እስካሁን ድረስ ሳያቋርጥ አለና እንዲህ አለ። ወእምዝርእየ በሕልሙ ዘይብል ይነብር መስቀሌ በድበ መስቀል። ከዚህ በኋላ መስቀሌ በመስቀል ላይ ይቀመጥ የሚል ሕልምን አየ። መስቀሉን ይዣለሁ በመስቀል ላይ ይቀመጣል ያለኝ ራእይ ምን ይሆን ብለው ያደንቁ ጀመር። ወደ ሀገረ መንግስታቸው ለመግባት ጥቂት ሲቀራቸው ስናር ሲደርሱ እግዚአብሔር የሚወዱ ዳግማዊ ዳዊት ድንገት ከዚህ ዓለም በሞት ተለዩ። ኢትዮጵያ በሳቸው የሃይማኖት ብርሃን ማለትም በክብር በከበረ መስቀሉ ብርሃን ከከበረች በኋላ ለልጆቻቸው የመንግስትን ወግና ስርዓት ጽፈው ካዘጋጁ በኋላ መስቀሉን ተቀብለው ጥቅምት 9 ቀን ከዚህ ዓለም በክብር አረፉ። ለዘላለሙ የማታልፍ የመንግስተ ሰማያትን ክብርንም አገኙ። ዘመነ መንግስታቸውም ይህን ዓለም እንደ ሰም አቅልጠው እንደ ገል ቀጥቅጠው የገዙበትም 30 ዓመትና 6 ወር ከ9 ቀን ነው። በዘመነ መንግስታቸውም ይህችን ዓለም በጸሎታቸው ጠብቀው በብርሃን ሃይማኖታቸው ከጨለማ ወደ ብርሃን አውጥተውታል የነበሩ ቅዱስ አባት ናቸው። እነዚህም ሁለተኛ ሰላማ እየተባሉ ሲጠሩ የነበሩ አቡነ ፊቅጦር፣ የወገጉ አቡነ ሳሙኤል፣ የዋልድባው ገዳም አቡነ ሳሙኤል፣ በሽንገላ ምትባል አገር ውስጥ የምትገኝ የመሃዋው ገዳም አባ ጊዮርጊስ ነበሩ። እነዚህም ሁሉ በእግዚአብሔር ፈቃድ ከያሉበት ተገናኝተው ገንዘው ቀበሯቸው። ዳጋ ከሚባል ደሴትም ተቀበሩ። አጼ ዳዊትም ከሞቱ በኋላ ቀደም ብለን የቆጠርናቸው መስቀሉና ስዕላቱ ልጃቸውም አጼ ዘርዓ ያዕቆብ እስኪነግሱ ድረስ በአሕዛብ ሀገር ተቀምጦ ኖረ። ከዚህም በኋላ ልጃቸው በየጊዜው ነግሰዋል። ሃይማኖታቸው የቀና የዳግማዊ ዳዊት ልጅ የአጼ ዘርዓ ያዕቆብ ያሰሩትን ስራ እንናገራለን። እንደ ነገሱና ክቡር የሚሆን የጌታችንን መስቀልም እንዳመጡ ስፍነጉንም ከለሜዳውንም የግርግሪት የታሰረበት ገመዱንም አክሊለ ሦክን የተገረፈበት ጅራፍንም ወደ ሀገራችን ወደ ኢትዮጵያ እንዳመጡና ያመጡበትም ምክንያት እንናገራለን። ደብረ ከርቤ እየተባለች በምትጠራው በደብረ ነገስት አስገብተው እንዳስቀመጡት እንናገራለን። ዓለም በተፈጠረ በ6927 ዓመት ጌታ በተወለደ በ1427 ዓመት በ127 ዓመት ሰማዕታት ሃይማኖታቸው የቀና የዳግማዊ ዳዊት ልጅ አጼ ዘርዓ ያዕቆብ ተነሱ። የዚህች ቦታ ስመ ተፋልሶ 3 ጊዜ ነው። ከአጼ ካሌብ እስከ አጼ ይኩኖ አምላክ ደብረ ነጎድጓድ፣ ከአጼ ይኩኖ አምላክ እስከ አጼ ዘርዓ ያዕቆብ ደብረ ነገስት፣ ከአጼ ዘርዓ ያዕቆብ ዘመን ጀምሮ እስካሁን ድረስ መስቀሉ ስለተቀመጠባት ደብረ ከርቤ ተባለች። ከቅድመ አያታቸው ከአጼ ይኩኖ አምላክ ከተረፈው የመንግስት ቅብዓት ተቀብተው ነገሱ። ጌታም አስቀድሞ ትንቢቱን ለአቡነ ተክለ ሃይማኖት እንደነገራቸው ስመ መንግስታቸውም ቆስጠንጢኖስ ተባለ። የእስክንድርያው ሊቀ ጳጳሳት አባ ዮሐንስ ተሹሞባት በነበረ ዘመን ተቀብተው ነገሱ። ለዚህም ማስረጃ ቆስጠንጢኖስ ኒቁስጥንጣኑ በዝንቱ ትምህርተ ትመውኡ ጸርከ የሚል ራእይ በጸፈጻፍ ሰማይ ተጽፎ አይቷል። እሳቸውም አንብር መስቀሌ በደበ መስቀል የሚል ራእይን አይተዋልና። ቆስጠንጢኖስ ማለት ሐመልማል ትፍስህት ማለት ነው። ሐመልማል ለዓይን ደስ ያሰኛል፣ ጠል ሕይወት ይሰጣል። እሳቸውም ለነፍስ ጠል ምሕረትን የሚያሰጥ መስቀሉን አምጥተውልናልና ትፍስሕትም አለ። ቆስጠንጢኖስ መክሲሚያኖስ ድል ነስቶ ሮም በገባ ጊዜ የሮም ምእመናን የመስቀሉን፣ የጻሕሉን፣ የጽዋውን፣ የጽናውን ስባሪ ይዘው መስቀል መግረሬ ጸር፣ መስቀል መዋኤ ጸር እያሉ ደስ ብሏቸዋል፣ ተቀብለዋልታል። እሳቸውም የአሕዛብን ንጉሥ ድል አድርገው መስቀሉንም ይዘው በመጡ ጊዜ መላው የኢትዮጵያ ሕዝብ ደስ ብሎት መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ እያሉ ተቀብለዋቸዋልና። በነገሱ በአራተኛውም ዓመት አባቶቻችን ሊቃነ ጳጳሳት አባ ሚካኤልና አባ ገብርኤል የደብረ ምጥማቁ ኤጲስቆጶስ አባ ዮሐንስ ወደ ኢትዮጵያ መጡ። ሁለቱም ሃይማኖታቸው ግብራቸው አንድ ነውና እንደ ሐዋርያት ሥርዓትም ገንዘባቸውን በአንድ አድርገው ሲኖሩ ነበር። አባ ሚካኤል በምድረ አምሃራ፣ አባ ገብርኤል በምድረ ሸዋ ክህነት ይሰጡ ነበር። ስመ መንግስታቸውም ቆስጠንጢኖስ የተባለ የእግዚአብሔር ወዳጅ የሆኑ የአጼ ዘርዓ ያዕቆብም እንደ አባታቸው ዳግማዊ አጼ ዳዊት እመቤታችንን እጅግ ይወዷት ነበረ። ከፍቅራቸውም ጽናት የተነሳ በኢየሩሳሌምና በግብፅ ያደረገችውን ተአምራትም አጽፈዋል። እሳቸውም እግዚአብሔር ነግሰ የሚባል ስለ ቀናች ሃይማኖት የሚናገር ምዕላድ ስለ ሰንበታትና በዓላትንም አከባበር ድርሳናትንም ደርሰዋል። የእመቤታችን ቅድስት ድንግል ማርያም ክብር የሚቃወሙትንም ከሀገር አስወጥተዋቸዋል። ከእነዚህም በሚገባ ፍርድ የፈረዱባቸውም አሉ። ከዚህም በኋላ ስመ መንግስታቸው ቆስጠንጢኖስ የተባለ ንጉሳችን አጼ ዘርዓ ያዕቆብም እንዲህ አሉ። እግዚአብሔር ባነገሰኝ በ15ኛው ዓመት በተወለድኩ በ50 ዓመት መስቀሌን በመስቀል ላይ አስቀምጥ የሚል ራእይ አየሁ አሉ። እኔም ይህ ሕልም ምን ይሆን እያልኩ አንድ ዓመት ይህኑ ሳወጣ ሳወርድ ኖርኩ። የቁስጥንጥንያው ንጉሥ ቆስጠንጢኖስ ኒቆስጣንጣ ነው የሚል የጸፈጻፍ ሰማይ ተጽፎ እንዳየ እሱም አውስግንዮስ የሚባል የአባቱ ጃንደረባ እስኪተረጉምለት ድረስ ይህ ኒቆስጣንጣኑ ብሎ የታየኝ ምን ይሆን እያለ ሲያደንቅ እንደኖረ ኒቆስጣንጣኑ የሚል ተጽፎ ማየትህ ይህ የመስቀል አምሳል ነው። ይኸውም በዚህ መስቀል ጠላቶችህን ድል ታደርጋለህ፣ ጠላትህ መክሲሚያኖስንም ድል ትነሳዋለህ ሲለው ነው። እኔንም እንደ እሱ አንብር መስቀሌ በድበ መስቀል ብሎ አሳየኝ። ከተማሩት ከሊቃውንቱ ከምሁራን አዋቂዎች ከሆኑ ከመንግስቴ አማካሪዎች ጠይቄ እስከምረዳ ድረስ አንድ ዓመት ኖርኩ። እነሱም ይህም ለአባትህ እጅ መንሻ ሆኖ የመጣው የጌታችን መስቀል በመካ መዲናው ሹም እጅ አለና ያን አምጣ ሲልህ ነው ብለው ነገሩኝ። በዚያን ጊዜ መንፈሳዊ ቅናትን ቀናሁ። ምታ ነጋሪት ክተት ሰራዊት ብዬ ሰራዊቴንም ሰበሰብኩ። ከዚህም በኋላ ከመካ መዲናው የአሕዛብ ሹም ከጋፍሄር ጋር ለመዋጋት አደሊዋ ድረስ ዘመትኩ። በዘመኑ የምስሩ ንጉሥ አሽሪፍ ሲሆን ጋፍሄር መካ መዲናን ይገዛ ያስተዳድር ነበረ። እሱም ከኔ ጋር ምን ያዋጋሃል አለኝ። በእኔ እጅ የተያዘውንም ያለውንም የአባትህንም ገንዘብ። የአጼ ዘርዓ ያዕቆብ አተታ የሰራዊቶቻቸው ብዛት ፊታውራሪው ሲዘራ የሄደ እንደሆነ ደጀኑ ቆርቆንዳው ሲወቃ ነበረ የሚከተለው። በእኔ እጅ የተያዘውንና ያለውን የአባትህን ገንዘብ መስቀሉንም ስዕላቱንም እሰጥሃለሁና ከኔ ጋር አትዋጋ አለኝ። ይህንም ብሎ የእጅ መንሻዬን መስቀሉን ስፍንጉን ከለሜዳውንም ሉቃስ የሳላቸውን የእመቤታችን ቅድስት ድንግል ማርያም ስዕሎች፣ ዮሐንስ ወንጌላዊ የሳለውን ኩርዓተ ርእሱን ስዕልና የሚካኤል ታቦት ስጠኝ። የመካ መዲናው ሹምም ጋፊሄር እንዲህ አለኝ።
ይህን የእጅ መንሻ ተቀብለህ ወደ ሀገርህ በፍቅር ተመለስ አለኝ። ከዚያም በኋላ ከተመለስኩ በኋላ መስቀሌን በመስቀል ላይ አስቀምጥ ብሎ ያሳየኝ ሕልም ይህ ነውን ብዬ አሰብኩ። መስቀሌን በመስቀለኛ ቦታ አኑር ያለኝን ለመፈጸም መስቀለኛውን ቦታ በየት አገኘዋለሁ ብዬ 3 ዓመት የኢትዮጵያን ተራሮች ዞርኩ። ይህንን ክብር መስቀል በየት አኖረዋለሁ እያልኩኝ ሀተታ ይህን የእጅ መንሻ አድርጎ የሰጠኝን መስቀሉን ስዕላቱን የተቀበልኩት መስከረም 21 ቀን 1443 ዓመተ ምህረት ነው። በየደረስኩበት ተራራ ላይም ይህን የክብር የሆነ የጌታዬን መስቀል በውስጣቸው ለማስቀመጥ ብዙ ቤተ ክርስቲያንን ማነጽ ጀመርኩ። ነገር ግን በሄድኩበት የሚመራኝና የሚከተለኝ መልአክ ቅዱስ ኡራኤል ይህ ቦታ ለዚህ ክቡር መስቀል መቀመጫ ይሆን ዘንድ አልተፈቀደም አለኝ። ከ3 ዓመት በኋላ አምባሰል ከሚሰኘው ቦታ ደረስኩ። ቦታዋም በመስቀል አምሳል የተቀረጸች ተራራ ናት። እኔም ታቿን ዙሪያዋን 3 ጊዜ ዞርኳት። በትምህርተ መስቀል አምሳል ተቀርጻ በፈቃደ እግዚአብሔር ታንጻ አገኘኋት። እኔም መስቀሌን በመስቀል ላይ አስቀምጥ ያለኝ ይህ ቦታ ነውን አልኩ። ይህንኑም አብረውኝ ላሉት ለጳጳሳት ለነ አባ ሚካኤል፣ ለሊቃውንት ካህናት፣ ለመኳንንቱ ነገርኳቸው፣ አማከርኳቸውም። ጳጳሳቱም መኳንንቱም አይተው በእውነት ለዚህ ክቡር መስቀል መቀመጫ የተገባ ቦታ ነው አሉኝ። ከዚህም በኋላ ገደል ከመሆኑ የተነሳ ወደ አምባው ለመግባት አቃተን። ብዙ የነገስታት ሀብት ስለነበረባት ማንም ገብቶ እንዳይዘርፈው በማለት የመግቢያዋ በር ጭንቀኛ በመሆኑ ንጉሥ ሊገባባት በትንሽ ጊዜም አይችልምና፣ ስለዚህም ከእግረ ደብሩ በምስራቅ በኩል ካለው ሜዳ ሰፍረን አደርን። ከዚያም በኋላ የሚመራኝን የሚከተለኝን መልአክ ቅዱስ ዑራኤል ሌሊት በራእይ ተገለጸልኝ። ተገልጾም እንዲህ አለኝ። ቀደም ሲል ደብረ ነጎድጓድ ኋላም ደብረ ነገሥት የተባለች የምትጠራው ታላቋ ቦታ ይህች ናት። ከዛሬ ጀምሮ ወደፊት ግን ደብረ ከርቤ ትባላለች። ደብረ ነጎድጓድ የተባለችው የካህናትና የነገስታት መኖሪያ ስለሆነች ነው። የትዕቢተኞች የመናፍቃን እግር አይረግጣትም። ከሃዲያን ማለት አንድነቱን ሶስትነቱን የሚክዱ ሊኖርባት አይችሉም። ከአድባራት ሁሉ ከፍ ከፍ ያለች የከበረች ናትና። ሀተታ ያዕቆብና ዮሐንስ ከቤተ መንግስት ከቤተ ክህነት በመወለዳቸው ደቂቀ ነጎድጓድ እየተባሉ ሲጠሩ እንደነበር ያስታውሳል። ይህችውም ደብረ ከርቤ ለእግዚአብሔር አብ እንደ ጽርሐ አርያም የሚሰለስባት የሚቀደስባት ቦታ ናት። ለእመቤታችንም እመ አምላክ እየተባለች የምትመሰገንባት ቦታ ናት። የተጸለየውንም ጸሎት የተሰዋውን መስዋዕት በነጋ በነጋ በየጊዜውም ለመቀበል መንፈስ ቅዱስ ከሷ አይለይምና። ይህን ብሎ ከነገረኝ በኋላ በምስራቅ በኩል ባለው በር ግባ አለኝ። ከገባም በኋላ ትንንሽ ሁለት አብያተ ክርስቲያናት ተሰርተው ታገኛለህ። ከሁለቱም አንዲቱ በእግዚአብሔር አብ ስም የተሰራች ናት። አንዲቱም በእመቤታችን ቅድስት ድንግል ማርያም ስም የታነጸች ናት። እነዚህም በሁለቱ ቤተ ክርስቲያን ውስጥ ያሉት ታቦቶች በ514 ዓመተ ምህረት በአጼ ካሌብ ዘመነ ፈቃደ ክርስቶስ የሚባል ባህታዊ ከሀገር ናግራን ያመጣቸው ናቸው። የእግዚአብሔር አብና የእመቤታችን የድንግል ማርያም ታቦቶችን የመጡበት ምክንያት ግን ፈቃደ ክርስቶስ የሚባል ባህታዊ ሀገረ ናግራን ተቀምጦ ሳለ ከዚያች ቦታ ላይ በመካከሉ የእመቤታችን ማርያም ስዕል የተቀረጸባት አምደ ብርሃን ተተክሎ እንደ ፀሐይ እያበራ እንደ ነጎድጓድ ድምፅ እያሰማ ሲጠቅሰው በጸጋ ያይ ነበረ። ይህችን ቦታ የቀራንዮ አምሳል እንደመሆኗ እንደ ክረምት ነጎድጓድ ድምፅ እያሰማ ይጠቅሰው ነበረ። የብርሃንም አምድ በተገለጸለት ቀን እመቤታችን ድንግል ማርያም ተገልጻ ታየችው፣ እንዲህም አለችው፦ የኔና የእግዚአብሔር አብን ታቦት ይዘህ ተነስ። ተነስተህም ይህ የብርሃን አምድ ተተክሎ ከጠቀሰ ቦታ ፈጥነህ ሂድ፣ የእግዚአብሔር ፈቃድ እስኪሆን ከዚያው ተቀመጥ አለችው።
የእግዚአብሔርን ፈቃድ እስኪሆነ አለች። ታቦቶቹ በክብር የሚገለጹበት በመስቀሉ ምክንያት ነውና ይህችን ቦታ ከአድባራት ሁሉ ተለይታ የከበረች ናትና። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። ቀጣይ ክፍል በሚቀጥለው ሰዓት እንድናቀርብ አምላካችን በቸርነቱ ይጎብኘን። አሜን።